ሰላም ውድ የሃማክ አቴንሽን ቻናል ቤተሰቦች፣ እንዲሁም ይህንን ቪዲዮ ለምታዩና ለምታዳምጡ በሙሉ ይሁንልኝ። ዛሬ ላካፍላችሁ ወደድኩት አንድ ድንቅ ሀሳብ አለ። ሀሳቡን ያገኘሁት ደራሲ አለማየሁ ዋሴ ከጻፋቸው መጽሐፍት መካከል እመጓ ከተሰኘው መጽሐፍ ላይ ነው። እርግጥ ነው የመጽሐፉ ሙሉ ሀሳብ እጅግ የሚወደድ ቢሆንም እኔ ግን ከመጽሐፉ ላይ ሁለት ገጽ የምትሆንና ሁላችንንም ሃይማኖት፣ ጾታ፣ እድሜ የማይመርጠውንና ለሁላችንም ድንቅ ጥያቄ፣ ድንቅ ሀሳብ ምን ላይ ነን ያለነው የሚለውን ነገር አጉልቶ የሚያሳየንና ትልቅ መስታወት ነው ብዬ የማስበውን ሀሳብ አጋራችኋለሁ። ከልባችሁ አዳምጡኝ። ሀሳቡ የሚጀምረው አንድ አባት የዚህ ዘመን ትውልድ ተወካይ ለሆነ አንድ ወጣት በሚሰጡት ተግሳጽ ነው። እንዲህ ይላል። እናንተ በአፍላ ትጀምራላችሁ፣ በወረት ትተውታላችሁ። ያወቃችሁትን ትረሳላችሁ፣ ያላወቃችሁትን ለማወቅ ትጥራላችሁ። የያዛችሁትን ትረግጣላችሁ፣ የረገጣችሁትን ደግሞ ትይዛላችሁ። ምኞታችሁ ልክ የለውም፣ አምሮታችሁ ብዙ ነው። ያማራችሁን ስታገኙ ወዲያው ይሰለቻችኋል። የተከለከላችሁትን ትደፍራላችሁ፣ የተፈቀደላችሁን ችላ ትላላችሁ። ሁሉን ማወቅ ትፈልጋላችሁ፣ በአንዱም ግን አትጠቀሙበትም። ሁሉ አላችሁ፣ ግን ባዷችሁን ናችሁ። ሃይማኖት እንጂ እምነት የላችሁም። መድኃኒት ነው ያልከው መቀመሚያውን ነግሬ ማርከሻውን ሳልገልጥልህ መጀመሪያውን ብቻ ሞጭልፈህ ትተኸኝ ትሄዳለህ። ጥበብን ሀግዕዝ ብዬ ላስተምርህ ብሞክር መንደር ውስጥ በቃረምካት ጥቂት እውቀት ተመክተህ በመሰልቸት ሆሳብዕ ብለህ ቀድመህ ትዘጋዋለህ። ተምራችሁ እውቀት ስታገኙ፣ ሰርታችሁ ሀብት ስታፈሩ፣ ከላይ የሆናችሁበትን ሀገር ለቃችሁ ሰፋ ወዳለው እንሂድ ብላችሁ እንደገና ከታች ትጀምራላችሁ፣ ትቀጥላላችሁ። በመጨረሻ ከጀመራችሁበት ላይ ትገኛላችሁ። ቸኩላችሁ ትወስናላችሁ፣ ወዲያው ትጸጸታላችሁ። በጽኑ ታማችኋል። ከታሪክ ፍቅርንና ልማትን ሳይሆን ጥላቻንና ጥፋትን ለይታችሁ ትቆፍራላችሁ። ከዚያም ቀጥላችሁ የከበረ ማዕድን እንዳወጣችሁ ሁሉ በኩራት ደረታችሁን ነፍታችሁ ሳትመርጡ ሁሉን በአደባባይ ትዘሩታላችሁ። እናም ወደ ኋላ ስለ ታሪካችሁና ስለ ቅርሳችሁ ባሰባችሁ ቁጥር ፍርሃትና ሀፍረት ይሰማችኋል። ስለሆነም ከኋላ ታሪካችሁና ክብራችሁ እየራቃችሁ መጣችሁ። የአሸናፊነትንና የተሸናፊነትን ትርጉም በአንድ ላይ የያዘ ሐውልት ታቆማላችሁ። ለግልጽነትና ለነጻነት እያላችሁ በምታደርጉት ሽኩቻ እርቃን ወደ መሆን ወረዳችሁ። ቅቤ ላይ ያወጣችሁ ትናጣላችሁ። በዚህ ዓለም ጥድፊያ እጅጉን ታማችኋል። ሀገራችሁን ትንቃላችሁ፣ ጥላችሁ ለመሄድ ትፈልጋላችሁ። ከሄዳችሁ በኋላ ደግሞ አፍታ ሳትቆዩ ሀገር የናፈቀኝ ትላላችሁ። በቁማችሁ የናቃችሁትን የሀገራችሁን አፈር በሞታችሁ ልትለብሱት ትናፍቃላችሁ። ለሀገሬ አፈር አብቃኝ ብላችሁ በድናችሁን ልካችሁ የወገኖቻችሁን ልብ ትሰብራላችሁ። ግብዝነታችሁ መጠን የለውም። ሁለት ሀገር እንዲኖራችሁ ትፈልጋላችሁ። አንዱን በደም ሌላኛውን በመታወቂያ ታስቡታላችሁ። ከአንዱም ግን በአግባቡ አትኖሩበትም። ዘመናችሁም በምልልስና በመዋተት ያልቃል። ምን እንደምትፈልጉ አታውቁም። እናም ፍለጋችሁ አያልቅም። በዚህ የተነሳ ሚስጥር ለመካፈል ቅርስ ለመረከብ የሚያስችል ስብዕና አልገነባችሁም። እኛ የመገናኛውን ድልድይ ስላልሰራንና ከእናንተ ስለራቅን ሳይሆን ስለማታዩት ወይም ማየት ስለማትፈልጉ፣ አለበለዚያ ደግሞ እንደ ልቦለድ ገጸ ባህሪ የራሳችሁን ያሸበረቀ አስረካቢ ፈጥራችሁ እውኑን ሳይሆን ምናባችሁን መረከብ ፈልጋችሁ ስለምታጡት ነው። እኛ ደግሞ እናንተ ታዩን ዘንድ አላሸበረቅንም፣ ማሸብረቅም አንፈልግም። በዚህ ምክንያት ለእናንተ ሚስጥር ለመንገር ቅርስ ለማውረስ እጅግ ከባድ ሆኗል። እኛ አባቶቻችንን እናምናለን፣ በእነርሱም ደስ ይለናል። የነገሩንን ተቀብለን ቃል ኪዳናቸውን ጠብቀን እንኖራለን። ጽላተ ሙሴ አክሱም ጽዮን እንዳለች ሲነግሩን መጋረጃ ገልጠን ሳጥን ከፍተን እንይ አላልንም። ጌታ የተሰቀለበት የግማደ መስቀሉ ክፋይ ግሸን ማርያም አለ ሲሉን ቆፍረን እንመልከት አላልንም። ቅዱሱ ጽዋ መንዝ ውስጥ አለ ሲሉንም ዋሻ እናስስ አላልንም። አባቶቻችንን አምነን ሀገራችን የበረከት ምድር መሆኗን ተረድተን የጌታችንን የጸጋ ስጦታ ተቀብለን በእምነት እንኖራለን። ምንም የለንም፣ ሁሉ ግን የኛ ነው።
ድሆች ብንባልም ባለጸጎችም ነን። የተራቆትን ብንመስልም የጸጋ ልብስ አለን። ሐዘንተኞች ብንመስልም እጅግ ደስተኞች ነን። ስለ ሀገራችን መባረክ፣ ቅድስት ሀገር መሆን፣ ቅዱሱ ቅርስ በእጃችን እንዳለ ዓለም እንዲያረጋግጥልን አንፈልግም። የሌለንን አለን፣ ያልተሰጠንን ተቀበልን ብለን የምንኮፈስ ግብዞችም አይደለንምና የሌለንን ነገር ለመጠበቅና ለመታመን ስንል ስጋችንን እየጎሰምን በገዳም ለመኖር የምንወስን ጅሎችም አይደለንምና አንተ ደግሞ ፍለጋው የማያልቀው የዚህ ትውልድ ናሙና ነህና አምነህ ሂድ ብልህ አትቀበለኝም። እንደ ቶማስ በዓይንህ ካላየህ በእጅህ ካልዳሰስከው አትረካም። የትውልዱ ህመም ይህ ነው። አንተም የዚህ ህመም ተጠቂ ትውልድ ነህና ምሳሌውም አንተው ነህና ጫፉን ነግረንህ በእምነት እንድትኖር ችላ ብንልህ እንኳን ፈልፍለህ ለማወቅ ትዳክራለህ። ያወቅከውን ደግሞ ትዘረዋለህ። አንተ የትውልዱ ጥሩ ናሙና ነህ። አንተን ሊያቆምህ የሚችለው የመንገዱ ማለቅ ብቻ ነው። ሩቅ መንገደኛ የሚያቆመው አንድም መንገዱ ሲያልቅ፣ አለበለዚያ መንገደኛው ራሱ ሲያልቅ ነውና። አንተ የተጓዝከውን ገና ብዙዎች ይጓዙታል። ያወቅከውንና የደረስክበትንም መጻፍህ ስለማይቀር ያንን ተከትለው ብዙዎች ይጓዛሉ። ግን ልብ በል፣ ብታገኙትም አታምኑም። እርሱ ራሱ ለመሆኑ ምን ማረጋገጫ አለ ትላላችሁ። አንተ በነገርካቸው መሰረት ሌሎች ካላመኑልህ ደግሞ አንተም እምነትህ ይከዳሃል። ራሳችሁንና የራሳችሁን እውነት የምታረጋግጡት በምዕራቡ ዓለም መለኪያ ብቻ ነውና። እንግዲህ ውድ ቤተሰቦቻችን እኔ ላይ ያበቃው ሐሳቡን ከልባችሁ አዳምጣችሁት ሁላችሁም ራሳችሁን ጠይቁበት። በሌላ ሐሳብ በሌላ ቪዲዮ እስከምንገናኝ ድረስ ሁላችሁም ሐሳባችንን ከወደዳችሁት ቤተሰብ ሁኑ። ቻናላችንን subscribe፣ share፣ like ማድረግ አትርሱ።